ሀኒ፣ አሁን በምነግርሽ ቀጣይ story ውስጥ እውነቱን ለመናገር አሁን በእኛ ሀገርም ያለውን ነገር አስተሳስረሽ ማየት ትችያለሽ። በተለይ ያው በፊትም የነበረ ቢሆንም ከቅርብ ጊዜ ወዲህ ግን በተለይ ከሀሰተኛ የሃይማኖት ባለሟል ነን ብለው ወይም ደግሞ ሊቅ ነን ወይም ነብይ ነን አሁን በየሃይማኖቱ አለን ብለው ከሚያስቡ ሊቃውንት ጋር ተነጻጽሮ የሚወራ ነው ማለት ይቻላል። ያው እንደምታውቂው ይሄ በውጭ ሀገር ብዙ ጊዜ በደንብ ይሄ የወንጀል ነክ ነገር አጣርተው አበጥረው document አድርገው ከማስቀመጥ ጋር ጥሩ ስለሆኑ አንድን አካል በትክክል በማስረጃ ወንጀለኛነቱን ሳያረጋግጡ በ rumor ብቻ ያው ብዙ ብዙ እርምጃዎች አይሄዱም። እና የ already አሁን ላንቺ የምነግርሽ ነገር በጣም በብዙ ማስረጃዎች ተደግፎ almost መጨረሻ ላይ ያለውን ውሳኔ የምነግርሽ ነው የሚሆነው። ወደ ብራዚል ነው የሚወስደን ይህ ታሪክ ሀኒ፣ ወደ ብራዚል ይወስደናል። ይሄ ሰው እንግዲህ actually አሁን ራሱ እድሜው ከ80 በላይ ነው የሚሆነው፣ 82 something እንደዛ ነው የሚሆነው አሁን ታሪኩን ስነግርሽ። እና የሚታወቀው John of the God በሚል ስሙ ነው። ከወጣትነቱ ጀምሮ የገባበት ስራ ነው እና በድፍረት ሰዎችን ማዳን እችላለሁ፣ መፈወስ እችላለሁ በሚል በተለያየ አጋጣሚና ሁኔታ ምናልባት አንዳንዱንም ለማብራራትና እንደዚህ ብለሽ በደንብ reason out ለማድረግ በሚያስቸግር ሁኔታ የተወሰኑ ሰዎች ማሳመንና መሰብሰብ ችሎ ነበር። ይህ እንግዲህ ከወጣትነቱ ጀምሮ ነው። የነካሁትን መፈወስ እችላለሁ፣ የጸለይኩለትን መፈወስ እችላለሁ something ከሚል አብሮ የመጣ ነውና በዚህ ሁኔታ ነው የሰውዬ እንግዲህ እዛ ብራዚል ሀገር የራሱን አወቃቀር ያደራጀው ማለት ነው። እና ቀስ በቀስ እንግዲህ የተወሰኑ ሰዎችም መጀመሪያ ላይ በጣት የሚቆጠሩ ነበሩ። ቀስ በቀስ የተወሰኑ ሰዎች ማፍራት ጀመረ። ከዛ አንዱ አንዱን እያወራ ያው ሰው እየበዛ ይሄዳል። Regularly ብዙ ቦታ ሐሰተኛ ተብለው በሚታመኑ የሃይማኖት አገልጋዮች በሚሄዱበት way ልክ በዛ way የሚያገኘውን fan ደጋፊዎች እያበረከተ ይሄዳል ማለት ነው። እና እንግዲህ አሁን የምነግርሽ ምንድነው፣ ይሄንን ያይና ይሄ ሰው የራሱን እንግዲህ ሰውም እንዲህ ከበዛ በርከትም ካለ ብሎ ከአመታት በፊት ነው የራሱን የሆነ የፈውስና የማምለኪያ ቦታ ይገነባል ማለት ነው። በተለይ John of God ከሚለው ስሙ ጋር ተያይዞ በደንብ famous ስሙ ነው፣ famous ስም ነው by the way እውነቱን ለመናገር ይሄ John of God የሚለው። እና እንደዚህ አይነት ማምለኪያና መፈወሻ ስፍራ እንትን ይልና የዛ ሊቀመንበርና ዋና መሪ ሆኖ ያገለግላል ማለት ነው። እንግዲህ በዚህ ሁኔታ ውስጥ እያገለገለ እያለ በደንብ ብራዚል ውስጥ ቀስ በቀስ ስሙ እየገነነ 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 ነው የሄደው። ነገር ግን ከብራዚልም አልፎ ጭራሽ በዓለም ደረጃ ስሙ እንዲገንና በርካታ ሰዎችም እሱን ፈልገው ቀጥታ ካለበት ተሳፍረው እንዲሄዱ ያደረጉ ክስተቶች ደግሞ ለብቻቸው ነበሩ። እንደምታውቂው ነው last time ቢቢሲም በናይጄሪያው ፓስተር ጆሹዋ ላይም እንደዚሁ የሰራውን documentary የምታውቂው ነውና እሱን ላይ በሌላ ጊዜ የምንመለስበት ይሆናል። ግን በዚህ አሁን በምነግርሽ የ John of God ታሪክ ላይ እሱን በዓለም አቀፍ ደረጃ ከብራዚል አልፎ በጣም ስሙ እንዲንሰራፋ ያደረገው ነገር የተከሰተው እንዴት መሰለሽ? እንዳልኩሽ በዛ ሁኔታ ብዙ ምዕመኖችን ከሰበሰበ በኋላ ያው ትንሽ ለየት የሚያደርገው በነገራችን ላይ ሀኒ የገነባው የመፈወሻ center ና የአምልኮ center ውስጥ ይህ ሰው ምንም አይነት የሕክምና ሙያ ወይም ደግሞ ሌላ በምንም አይነት ወይ certified የሆነ ሰው አይደለም። ግን የሚዋጡ ኪኒኖች፣ ቀዶ ጥገና፣ አንዳንድ ደግሞ ትንሽ ከዛም ውጪ ይሄ በመንካትና እንዲሁ በመፈወስ የሚደረጉ ትንሽ ወጣ ያሉ በ logic ልታስረጅ የማትችያቸውን ነገሮች ያደርግ ነበር። ለየት የሚያደርገው እሱ በዋናነት ከሌሎቹ በተለይ የቀዶ ጥገናውና የሚሸጣቸው መድኃኒቶች ምንነታቸውም exactly እንዲህ እንዲህ ተብሎ በማይብራራ ሁኔታ ነው የምልሽ እነሱ ነገሮች ነበሩ። እና ይሄ እንግዲህ ስሙ እየገነነ ይመጣና ኋላ ላይ ይሄ ነገር ሲሰማ አንዲት ሊሳ የተባለች ሴት ትወጣለች በይፋ እና ከጡት ካንሰር የሰው ፈውሶኛል የሚል በጣም ዓለምን ጉድ ያሰኘ ዜና ነው ይዛ የወጣችው። በዋናነት ይህንን ዜና በሰዓቱ የዘገበው እና ከሱ ጋርም ከአንድ ሰዓት በላይ ቆይታ ያደረገው ኤቢሲ የሚባለው የሚዲያ ነበረ።
ቲቪ እንትን አለ፣ ቻናልም አላቸው። So ረዥም ሰዓት በዚህ ሰውዬ ጉዳይ ይዘግባል ማለት ነው፣ እዛው ብራዚል ድረስ ሄዶ። እና እንግዲህ አሁን የዚህ John of the God የተባለ ሰው በሰዓቱ እውቅናው እየጨመረ እየጨመረ የባሰ እየተለጠጠ የመጣበት ሰዓት ነበር። Already በርካታ ሰዎች ታመምን መፈወስ እንችላለን የሚሉ ትኬት እየቆረጡ አውሮፕላን ተሳፍረው እሱን ፍለጋ በወረፋ በቃ እዛ ድረስ ሄደው ወረፋ የሚይዙበት ሁኔታ ነበር የነበረው በሰዓቱ። እና ይሄ በዚህ ሁኔታ እያለ በነበረበት ሰዓት ነው እንግዲህ ይሄ ራሱ ዝና በነበረበት ሰዓት አሜሪካን ሀገር በሰዓቱ በጣም ታዋቂ የሆነ show አለ። እውቋ የቴሌቪዥን show አቅራቢ የሆነችው ኦፕራ ጥቁር አሜሪካዊት ናት። በሰዓቱ ይህን ነገር ተሰማና okay እስኪ ይሄ ነገር ልክ ከሆነ ለምን አላጣራም? Especially ሴት ምስክሮችም እየመጡ ነው ከጡት ካንሰር ተፈወስኩ እስከ ማለት ድረስ የዘለለ ትልና እሷም አላመነታችም። ትኬት ቆርጣ ወደ ብራዚል ትበርና በጣም ረዥምና በአንድ show ብቻ ያለቀ ፕሮግራም አይደለም የሰራችለት። Almost episode ኦች ሁላ ነበሩት ማለት ትችያለሽ። በክፍል በክፍል አድርጋ ስለዛ ስለሚደረገው ፈውስ፣ ስላለው ሁኔታ፣ ተፈወስን የሚሉ ሰዎችን ጨምሮ ከካንሰር ዳንኩኝ ያለችውን ጨምሮ interview አርጋ ትመለሳለች ማለት ነው። በዚህ ሰዓት እንግዲህ የእሷ show በሰዓቱ በጣም በብዙ ሚሊዮን በዓለም አቀፍ ደረጃ የሚታይ show ነው። ስለዚህ የዚህ ሰውዬ ስም ሰማይ ነካ ማለት ነው። ሰማይ ይነካል። ቢዝነሱም በዛው ልክ ይጨምራል። የዚህ ሰውዬ ማለት በፊት ገና ስራውን የጀመረ ሰሞን ምንም አይነት ገንዘብ እንደማያስከፍል ነበር የሚናገረው። ሰዎች ግን በራሳቸው ፈቃድ by any means psychologically የሚሆን ወይም በትክክልም ድነናል ብሎ የሚያስቡት የሚሆን ያው በተለያየ ጊዜ ከፍ ከፍ ያለ ብር ይሰጡታል፣ የማይናቅ ማለት ነው። ከዛ ውጭ ግን ድነቱን በነፃ እንደሚሰጥ ነበር የሚናገረው። Finally እንደዚህ ከኦፕራ ላይ ከቀረበ በኋላ ግን በተለይ ከሕክምና ውጭ የሆኑትን የሚሸጣቸው ነገሮች አሉ። ለምሳሌ በውሃ የታሸገ ውሃ አድርጎ፣ ቅዱስ ውሃ እኛ ጸበል እንደምንለው አድርጎ John of the God የሚል በትክክል የባረከው እሱ ተብሎ ይሸጣል። እና ደግሞ ኪኒኖችም አሉ የሚዋጡ የሚሸጣቸው፣ ሌላም ሌላም በቃ ተያያዥ ከእንደዚህ ከአምልኮና ከፈውስ ጋር የተያዙ ነገሮችን በራሱ እንትን እያመረተ ይሸጣል ማለት ነው። እና እንደውም እንደሚባለው ከሆነ document ላይ የሚገርምሽ ነገር በተለይ እዚህ ኦፕራ show ላይ ከቀረበ በኋላ በጣም ነው ይሄ ገቢው ሰማይ የነካ። Almost 10,000 ሰዎች የእሱን ፈውስ ፍለጋ መጥተው ይጎበኛሉ። እሱም በወር ብቻ ነው የምልሽ። እና እንደሚባለው ከኪኒኑ ሽያጭ ብቻ በአመት ሲሰላ annually average 14 ሚሊዮን ዶላር ድረስ ኪሱ ማስገባት እንደቻለ ተዘግቧልም ተጽፏል። እና በዚህ ሁኔታ ምንም አይነት የገንዘብና የሳንቲም የምቾት ጥያቄ እንዳይነሳበት አድርጎ በዚህ ሁኔታ እየሄደ በነበረበት ሰዓት even የኦፕራ show ከሄደም በኋላ ከ2 ዓመት በኋላ እቺ ከጡት ካንሰር ተፈወስኩ ብላ በጣም ዓለም ላይ ሰውየውን ይበልጥ ተአምር ሰሪ እንዲሆን ሳታውቅም ይሁን በማወቅ ብቻ ያገዘችው ሴት የሚገርምሽ ነገር ከ2 ዓመት በኋላ አርፋለች፣ በቃ ሞታለች ማለት ነው። እና ምክንያቱም ሲያማት ወደ መጨረሻው አካባቢ ሐኪም ቤት ሄዳ ክትትሏን ለመጀመር ስትሞክር almost ድኗል ያለችው ጡት ካንሰር በጣም ተደራጅቶና stage ኡን አልፎ በጣም በቃ መዳን የማይችልበት ደረጃ በምንም አይነት ወይ መረዳት በማትችልበት ሁኔታ ላይ ስለነበረች በጣም በጣም ተሰቃይታ እንደሞተች ተነግሯል። ያው በሰዓቱ እሱ ተፈውሰሻል ስላላት እንጂ እሷ ሄዳ ሐኪም ቤት ሄዳ ያረጋገጠችው ምናምን ነገር ኖሮ አይደለም። ግን እንደ witness ሚዲያዎቹም አቅርቧት ነበር። Anyway ከ2 ዓመት በኋላ ልጅቷም ታርፋለች። ይሄን አንድ ብለሽ ትይዣለሽ በደንብ። ይሄ ነገርም በጣም የነቀነቀው ነገር የለም። እውነቱን ለመናገር ተዳፍኖ ቁጭ ያለ ነገር ነበር። ኋላ ላይ ነው ሌሎች ነገሮች ሲመጡ አብሮ የወጣው። እና በዚህ ሁኔታ ይህ ሰው ይቀጥላል ማለት ነው። የሚገርምሽ ነገር በመሀል ከ2 ዓመት በኋላ እሷ በካንሰር፣ በጡት ካንሰር በጣም በሰውነቷ ተሰራጭቶ ከሞተች በኋላ throughout time ይህ ሰውዬ በሚገርም ሁኔታ ይህ ሰውዬም የጨጓራ ካንሰር ታማሚ ሆኖ የሚገርምሽ ነገር ሌሎች ሰዎችን እፈውሳለሁ ባለበት way ሳይሆን የሄደው በአግባቡ ሐኪም ቤት ሄዶ እንደ ማንኛውም ሰው ኬሞቴራፒውን ወስዶ ብዙ ጊዜ በጊዜ ከተደረሰበት በተለይ stage ኦች ስላሉት የዚህ የካንሰር ህመም እንደ ማንኛውም ሰው የኬሞቴራፒ ሕክምና በኋላ ድኖ ነው የተመለሰው። ይህን ነገር በ rumor ተሰምቶ እንዴት ነው ነገሩ ሲባል እሱ ያው ክዷል። እኔ አላመመኝም፣ ስለምን ካንሰር ነው የምታወሩት እንዳለ ነው በሰዓቱ የተወራው። ግን medical ሪፖርቶች ከዛ በኋላ ጠቁሞበታል እንዲህ ታሞ ሄዶ በአግባቡ በሕክምናው መሰረት እንደዳነ። እና ይሄ ሁሉ ሁኔታ ባለፈበት ሁኔታ ሀኒ፣ ትልቅ ለውጥ ያመጣው ነገር መቼ መሰለሽ የተፈጠረው? በዚህ ሰውዬ ዙሪያ አንዲት ኔዘርላንዳዊት አለች፣ ደች ናት፣ ዛሂራ ትባላለች። እና እቺ ልጅ ደግሞ ምንድን ነበር ችግሯ? Mental illness ወይም depression የሚባለው በስፋት ያው የሚያጠቃ፣ በተለይ ካሳለፈችው የ childhood trauma ወይም የልጅነት የአእምሮ ጠባሳ አንጻር በጣም በዚህ ነገር ከፍ ብላም በ depression ትጠቃለች፣ በጣም በስነ ልቦና ቀውስ። እና በጣም በቃ ዞራ ዞራ መፍትሄ ስላጣችለት፣ ወጣት ናት። የዚህን ሰውዬ ዝና ትሰማና ከኔዘርላንድ ተነስታልሽ ብራዚል ትሄዳለች። እሷም ልክ ሌሎች ሰዎች እንደሚያደርጉት ያው ከሌሎች ሰዎች ጋር ሆና በአግባቡ መሆን ያለበትን የሚላቸውን ምን ምን ትሰማለች። Finally ግን ለእሷ ላንቺ ቆይ ችግሯን ታስረዳዋለች። Just በተለይ በልጅነት ከደረሰባት የጾታ ጥቃት ጋር ተያይዞ የመጣባት ይሄ የአእምሮ የስነ ልቦና ቀውስ እንዳለባት በደንብ ተረድታ ስላለችበት ነገር በደንብ ታስረዳዋለች። Okay ቆይ ላንቺ private በሆነ way የምሰጥሽ ሕክምና አለ ይላታል። ደስ ነው ያላት በሰዓቱ ልጅቷ። ኋላ ላይ መጸዳጃ ቤት ስትገባ አብሯት መግባት ይጀምራል። Private ቦታ ብሎ የሚነግራት እዛ ነው። አብሯት መግባት ይጀምራል። የመጀመሪያ ቀን ላይ ያን ያህል ሌላ ያደረገው ነገር የለም፣ ግን ይሄ ልክ ያልሆኑ ንክኪዎች ወዘተ እንደዚህ አይነት ነገር ከማድረግ የዘለለ አልነበረም። Within next days ግን ዝም ብሎ በዚሁ ሊያልፍ አልፈለገም ይሄ ሰው። እሷ መጸዳጃ ቤት ካስገባ በኋላ ችግርሽ ያንቺ sexual abuse ስለሆነ በልጅነትሽ፣ ይሄ ደግሞ የሚፈታው አሁን ከኔ ጋር በምታደርጊው ግንኙነት ነው በማለት እዚች ሴት ላይ ያው ይሄን ብሎ በማሳመን ከሱ ጋር ከራሱ ጋር እንድትገናኝ ያደርጋል። እና ይሄ ነገር ትንሽ ልጅቷን ግራ ያጋባታል። ከነበረች እንኳን ልትድን ከነበረችበት ቀውስ ላይ ሌላ trauma ና ሌላ ጭንቀት ነው የፈጠረባት። እና ይህን ነገር ዝም ብላ ትይዘዋለች ለረዥም ጊዜ። ይቺ ልጅ እንዲህ ነው እንዳነውም አላለችም። ግራ እንደተጋባች ብቻ ትቆያለች። እና በዛ ሁኔታ ያው ትመለሳለች ምናምን፣ ግን ብዙም ቆይቶም ያን ያህል በህይወቷ የመጣ ለውጥ ስለሌለ የባሰ እንደውም ከእሱ የፈጸመባት ነገር ሌላ በነበረባት ጭንቀት ላይ ተደራቢ በሽታ ነው የሆነባት። እና አንድ ቀን ከተወሰነ ጊዜ በኋላ በቃ ለማንም አልተናገረችም፣ ግን ፌስቡክ ፔጇ ላይ እንደዚህ እንደዚህ አይነት ጥቃት ይህ ሰው ፈጽሞብኛል ትልና እንደ ቀልድ ትለጥፈዋለች ያንን ነገር። እና የእሷ ነገር ሲለጠፍ በጣም ብዙ ሰው ጋር ይደርሳል በሚገርም ሁኔታ። እና እኔም እኔም የሚሉ ሰዎች ደግሞ አየች ከዚህ ጋር ተያይዞ። አሁን ይህንን አንድ ብራዚል ሀገር ያለ በጣም ታዋቂ የ TV show አለ። ቀርቦ ያነጋግራትና ለምን የኔ TV show ጋር መተሽ ያለውን ነገር አትናገሪም ይላታል። አላንገራገረችም፣ ትሄዳለች እዚህ ሰው ጋር እና ያደረሰባትን ጥቃት ወዘተ ወዘተ በደንብ አድርጋ ትናገራለች ማለት ነው። በዚህ ጊዜ በጣም የእሷ show viral ይወጣል። በተለይ በብራዚል በጣም ከጥግ እስከ ጥግ ነው የታየው ማለት ትችያለሽ አኒ። እና የሚገርምሽ ነገር እኔም እንደዚህ ሆነናል የሚሉ ሴቶች ንቅናቄ ይጀምራሉ ማለት ነው። መጀመሪያ ፌስቡክ ላይ ለጠፈችው አለ። ከዛ ደግሞ እዚህ ሚዲያ ላይ ከቀረበች በኋላ በጣም ነገሩ ሰማይ ይነካል። እኛም እንደዚህ አድርጎናል፣ እኛም እንደዚህ አድርጎናል የሚሉ ሴቶች እየተበራከቱ ይመጣሉ። እና እንደዚህ አይነት ንቅናቄ ይጀምራል። በተለይ ያ TV show በቃ ነገሩን በተቃራኒው ያደርግበታል። ከዚህ በፊት ጡት ካንሰር ፈወሰኝ ብላ ያወጣችውና ኦፕራ ላይም ቀርቦ በጣም ስሙ በዛ ልክ የገነነው ሰውዬ በዚህ TV show ደግሞ ከነበረበት ቁልቁል እንዲፈጠፈጥ ምክንያት ይሆናል ማለት ነው። በጣም በርካታ ሰዎች ንቅናቄ ይፈጥሩበታል። ይህን ነገር እንግዲህ በደንብ ይታይ እስኪ ይባልና እንግዲህ የዛ በብራዚል ያሉ የጸጥታ ክፍሎችም ለዚህ ብቻ ተብሎ እንደዚህ አይነት ችግር በተለይ እዚህ John of God የተባለ ሰው ጋር ሄዳችሁ እንደዚህ አይነት ጾታዊ ችግር የገጠማችሁ ብቻ ተብሎ እነሱ ችግራቸውን የሚገልጹበት ኢሜይል ሁላ ለብቻው ተከፍቶ ይዘጋጃል። ነገሩ እየበዛ ስለሆነ በጣም በሚገርምሽ ሁኔታ እኔ ገና በመጀመሪያው ቀን ነው፣ ገና በመጀመሪያው ቀን ከ200 በላይ ሴቶች እኔም እንደዚህ ጥቃት አድርሶብኛል፣ እኔም እንደዚህ ጥቃት አድርሶብኛል ብለው inbox ያደረጉት በዛ ኢሜል ማለት ነው። እና ነገሩ በጣም አስደንጋጭ እየሆነ ይመጣል። ኦ እንደዚህ ከሆነ ነገር በጣም ከባድ ነው ይባላል። ኋላ ላይ እየበዛ እየበዛ የነዚህ ተጠቅተናል የሚሉ ሴቶች ቁጥር በጣም በሚገርምሽ ሁኔታ 600 ገደማ ይደርሳል ማለት ነው። እና ነገሩ በጣም እንትን ነው። ሰውየው ሊያምን አልቻለም። እነዚህ 600ዎቹ እንዳለ እየዋሹ ነው፣ እኔ ምንም የፈጸምኩት ነገር የለም ብሎ ይክዳል ሁኔታውን፣ ሊያምን አልቻለም። በዚህ ጊዜ ላይ ምን ሌላ በጣም መስመር ቀያሪ ነገር ምን ይከሰታል መሰለሽ? ሌላ ቤንዚን ያርከፈከፈ ነገር፣ የገዛ ልጁ በይፋ ትወጣና publicly ነው ምልሽ እኔንም በልጅነቴ ጥቃት አድርሶብኛል ብላ ታፈነደዋለች ማለት ነው። ጥቃት አድርሶብኛል፣ በዛ ላይ ከፍም ካልኩ በኋላ ከሌላ ሰው ጋር በነበረኝ፣ በተለይ 14 ዓመቷ ላይ ከሌላ ሰው ጋር በነበረኝ የፍቅር ግንኙነት ሳቢያ እርግዝና ተፈጥሮብኝ እንዴት በዚህ እድሜሽ ከሌላ ሰው አረግሽ ብሎም ደብድቦኝ በዛ ምክንያትም ጽንሱ ሁላ ወርዶብኛል የሚል መረጃ ይዛ አባቴ እንደውም ጭራቅ ነው የለየለት ብላ በይፋ ተገለጠች ማለት ነው በአደባባይ። አሁን ይሄ ነገር ሲመጣ ፖሊስም ወደኋላ ያለው ነገር የለም፣ ሌላም ማስረጃ ምንም ምንም ያለው ነገር የለም። Okay ሰውዬ ማሰር አለብን፣ ምንድን ነው የምንጠብቀው የሚል ነገር ይመጣና የብራዚል ፖሊስ ቀጥታ ሰውየውን ወደ ማሳደድ ይገባል ማለት ነው። ሰውየው በሰዓቱ ያደረገው ምንድን ነው? እንዳልኩሽ ምንም የብር ችግር የለበትም። ከኪኒን ብቻ ምን ያህል በአመት እንደሚያገኝ ነገርሽ እንትን አለ፣ ሌላውን ሳይጨምር፣ ሌላ donation ኑ ምኑን ሳይጨምር። እና ከዛችሁ እስኪ ለማንኛውም ብሎ ከባንክ account ኡ ላይ 9 ሚሊዮን ዶላሯን ያወጣልሽና በ cash እሱን ይዞ እዚህ ነው እዛ ነው ሳይባል መኪናውን አስነስቶ ላጥ ይላል ማለት ነው። የት እንደገባ ምንም ምንም ሳይታወቅ ሄዶ የሆነ ቦታ ቁጭ ይላል። አልተገኘም። ለተወሰነ ፖሊሶች still እየፈለጉት እና ተገኝቶ በመጨረሻ ላይ ፖሊሶችም ያለበትን ቦታ አውቀው አግኝተውትም አይደለም ይህን ሰውዬ በቁጥጥር ስር ያሉት። የሚገርምሽ ነገር ራሱ ሄዶ ተደብቆ ከሚኖርበት ቦታ ያደረገው ነገር ጭንቅላቱን እየነከ ምንም ብቻ በጣም depressed ሆኖ ተደብቆ መኖሩን ሳይፈልግ ቀርቶ ራሱ ነው በፈቃደኝነት መጥቶ finally ከተደበቀበት ቦታ ቀጥታ ለፖሊሶች እጁን የሰጠው ማለት ነው። በዛ መሰረት ይህ ሰው በቁጥጥር ስር እንዲውል ይደረግና ከቀረቡበትን እንዳለ rape ኦች፣ እንግዲህ አስቢው 600 ሴቶች እንዳለ፣ ከዛ ውስጥ እንግዲህ ማስረጃ ያለው የሌለው እውነት ውሸት ሊኖር ላይኖር ይችላል፣ እኛ አናቅም። በዚህ ልክ ግን accuse እንዲሆን ተደርጎ ጠቅላላ ፍርድ ቤት ማስረጃ አሰባስቤበታለሁ ባለባቸውና ምናልባት እንግዲህ በመሀልም ሰው ያመነባቸውንም ሊሆን ይችላል። ያንን ደምሮ በእያንዳንዱ ወንጀል ላይ የጽኑ እስራት አመታቱን ደምሮልሽ ጠቅላላ ስንት መጣ መሰልሽ? ባጠፋው በዚህ በደፍራል ተብሎ የመጣበት የዛ ሁሉ ሴት ብቻ በድምሩ 489 ዓመት በእስር እንዲቆይ የሚያደርግ ነው። Almost ያው ምንም ጥያቄ የለውም እድሜ ልክ ማለት ነው። አሁን ራሱ ሰውየው እድሜው 80 ተሻግሯል። ምን ያህል ጊዜ ቀረዋል የሚለውንም አናቅምና ይሄ እንግዲህ በቅርብ አመት ውስጥ happen ያደረገ story ነው የነገርኩሽ አኒ። እና still ነው በጣም ከሚነበቡ እጅግ አነጋጋሪ ከተባሉ የወንጀል፣ በተለይ ደግሞ በሃይማኖት ስም አድርጎ ማጭበርበርና ጾታዊ ጥቃት ድረስ የዘለቀ፣ በዚህ ልክ ከዓለም አቀፍ ደረጃ በዚህ ልክ እንዲሆን ሆኖ የተደረገ ተብሎ በደንብ still ነው article ኡ የሚነበብ፣ documentary ዎቹ የሚታዩ፣ ተሰርቶለታል። ብዙ እንትኖችም documentary ዎችም እንዲሁም ደግሞ የተለያየ እንደዚህ በ article ም በገላጭ በተለያየ ቪዲዮችም ይሄ ነገር እንዲወጣ ሆኗል። በአንድ ሰሞንም በጣም የዜናም ሽፋን የሚያገኘ ሆኖ አልፏል እልሻለሁ ሀኒ።